ግብጽ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀጠል ተስማማች። የግብጽ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብጽ ሁል ጊዜም ዝግጁ ነች ብሏል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት ሰባት ሰዎች ሞቱ። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ ሀገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብሏል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 429 ደረሰም። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ዜናውን በዝርዝር። ግብጽ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀጠል ተስማማች። የግብጽ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብጽ ሁል ጊዜም ዝግጁ ነች ብሏል። ግብጽ ይህን ያለችው የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክ በቪዲዮ ውይይት አድርጎ የቴክኒክ ውይይቶችን ለመቀጠል መስማማታቸውን ካሳወቁ በኋላ ነው። ጠቅላይ ሚኒስትር አብይ ከሱዳኑ አቻቸው ካደረጉት ውይይት በኋላ የህዳሴውን ግድብ በተመለከተ ለሁሉም አካላት በሚስማማ መፍትሄ ላይ መክረናል። የተሳሳተ ግንዛቤ የነበረባቸውን ጉዳዮች አጥርተን ተነጋግረናል። በውሃ ሚኒስትሮቻችን አማካኝነት የቴክኒክ ውይይቶችን ለመቀጠልና ያልተቋጩ ጉዳዮችን አጠናቀን ሁሉም ተጠቃሚ የሚሆንበትን መንገድ ለመቀየስ ተስማምተናል ብለው ነበር። ኢትዮጵያና ግብጽ በግድቡ ጉዳይ መስማማት ተስኗቸው ውዝግቡ የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ደርሷል። ግድቡን በውሃ መሙላትና ስራ ማስጀመር ኑሯቸው በናይል ወንዝ ላይ የሆነ 100 ሚሊዮን ዜጎችን አደጋ ላይ ይጥላል የሚል ደብዳቤ ግብጽ ለጸጥታው ጥበቃው ምክር ቤት ጽፋለች። የኢትዮጵያው የውጭ ጉዳይ ሚኒስትር ገዱ አንዳርጋቸው በበኩላቸው ኢትዮጵያ ግድቡን በውሃ ለመሙላት የግብፅን ፍቃድ አትጠይቅም፣ በህግም አትገደድም የሚል ምላሽ ሰጥተዋል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት ሰባት ሰዎች ሞቱ። በወረዳው ቶኩማ ጃለላ ቀበሌ ትናንት ሌሊት በተፈጠረው በዚሁ የመሬት መንሸራተት በአንድ ቤት ውስጥ በእንቅልፍ ላይ የነበሩ ስድስት የቤተሰቡ አባላትና ሌላ አንድ ሰው መሞታቸውን የመልካ በሎ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ተጠባባቂ ኃላፊ አቶ ከዲር አብደላ ተናግረዋል።
Rakkoon kan uumame egaa kaleessa galgala roobni
ችግሩ የተፈጠረው ትናንት ምሽት ለ7 ሰዓታት በተከታታይ የዘነበውን ዝናብ ተከትሎ በተፈጠረ የመሬት መንሸራተት ነው። በአደጋው የአንድ ቤተሰብ አባላት የሆኑ ስድስት ሰዎችና ከጎረቤት አብሯቸው የነበረ አንድ ሰው በድምሩ ሰባት ሰዎች ሞተዋል።
Sochii lafaa biyya lafarratti hallayyaarra garagaleen lubbuun isaanii dabree jira.
አደጋው የደረሰበት ስፍራ ተዳፋት ነበር ያሉት አቶ ከዲር አደጋው የደረሰበት ሰዓት እኩለ ሌሊት በመሆኑ አደጋውን የከፋ አድርጎታል ብለዋል። የዝናብ ሁኔታው በተመሳሳይ መልኩ የሚቀጥል ከሆነ ተመሳሳይ ችግር እንዳይከሰት ከወዲሁ ጥንቃቄ ሊደረግበት ይገባል ብለዋል።
Wanti gara fuulduraatti yaaddeessaa ta'e amma haala roobaa kanaa wajjin wal qabatee roobni akkuma
የዝናቡ ሁኔታ በዚህ መልኩ የሚቀጥል ከሆነ ተመሳሳይ ችግር ሊከሰት ይችላል የሚል ስጋት አለን።
Roobuma kana yoo roobni baay'ate rakkoon akkanaa dabalamee uumuu danda'a jenneeti malee rakkoon biraa kan jiru hin jiru.
በኢትዮጵያ በመሬት መንሸራተት አደጋ የሰዎች ሕይወት ሲያልፍ በአንድ ወር ጊዜ ውስጥ ለሶስተኛ ጊዜ ነው። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ ሀገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብሏል። ከዚህ ውስጥም በመጀመሪያው ዙር ለኢትዮጵያ 63 ሚሊዮን ዶላር እንደሚሰጥ አስታውቋል። ከኢትዮጵያ በተጨማሪ ጅቡቲ፣ ኬንያና ኡጋንዳ የአስቸኳይ ጊዜ ድጋፉን የሚያገኙ ሀገራት ናቸው። የበረሃ አንበጣ ወረርሽኙ የተንሰራፋበት የምስራቅ አፍሪካ ክፍል ከ70 ዓመታት ወዲህ ታይቶ የማይታወቅና ጉዳቱም በዚያው ልክ የከፋ መሆኑን ከዓለም ባንክ ከፍተኛ የስራ ኃላፊዎች አንዱ የሆኑት ሆልገር ክራይ ተናግረዋል።
የአንበጣ ወረርሽኝ የምስራቅ አፍሪካ ሀገራትን ጨምሮ 23 የመካከለኛ ምስራቅና የደቡባዊ ኤስያ ሀገራትን አጥቅተዋል። ከምስራቅ አፍሪካ ብቻ 23 ሚሊዮን ሕዝብ በአንበጣ ወረርሽኝ ብቻ ለከፋ የምግብ እጥረት መጋለጡን ባንኩ አስታውቋል። የአንበጣው ወረርሽኝ በፍጥነት መግታት ካልተቻለ በተያዘው የጎርጎርሳውያኑ ዓመት መጨረሻ ላይ ከ8.5 ቢሊዮን ዶላር በላይ ግምት ያላቸው እጽዋትና እንስሳት ላይ ጥፋት ሊከሰት ይችላል ሲል አስጠንቅቋል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 431 ደረሰ። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ተዋሲው የተገኘባቸው ሰዎች ሁሉም ኢትዮጵያውያን ናቸው። 18 ሰዎች ከአዲስ አበባ፣ አራት ሰዎች ከኦሮሚያ ክልል፣ ሶስት ሰዎች ከትግራይ ክልል፣ ሶስት ሰዎች ከአፋር ክልልና ሁለቱ ደግሞ ድንበር ተሻጋሪ አሽከርካሪዎች ናቸው። መደበኛ ሪፖርት ከቀረበ በኋላ ደግሞ በአማራ ክልል አራት ሰዎች በተዋሲው መያዛቸው ተረጋግጧል። በተዋሲው መያዛቸው ከተረጋገጠባቸው እነዚህ ሰዎች ውስጥ ዘጠኙ የውጭ ሀገር የጉዞ ታሪክ ያላቸው፣ 17ቱ ቀደም ሲል በተዋሲው ከተያዙ ሰዎች ጋር ግንኙነት የነበራቸው ሲሆኑ የተቀሩት ስምንት ሰዎች ግን በተዋሲው እንዴት እንደተያዙ የታወቀ ነገር የለም። 128 ሰዎች ከበሽታው አገግመዋል። 298 ሰዎች ደግሞ በሕክምና ላይ እንደሚገኙም ተገልጿል። በመላው ዓለም በኮሮና ወረርሽኝ የሞቱ ሰዎች ቁጥር እስከ ዛሬ እኩለ ቀን ድረስ 332,870 ደርሷል። በተዋሲው የተያዙ ሰዎች ደግሞ 5,109,290 ደርሷል። ከእነዚህ ውስጥ 1,913,300 ሰዎች ማገገም ችለዋል። በሱዳን ዳርፉር ግዛት የህዝብ ማመላለሻ ተሽከርካሪ ከሌላ የጭነት ተሽከርካሪ ጋር በመጋጨቱ 43 ሰዎች ሞቱ። ሌሎች 32 ሰዎች ላይ ደግሞ ጉዳት መድረሱን የሀገሪቱ ፖሊስ አስታውቋል። ፖሊስ እንዳለው አደጋው የደረሰው በሰሜናዊ ዳርፉር በምትገኘው የሻንጊል ቶባይ ከተማ ትናንት ሐሙስ አመሻሹ ላይ ነው። የአደጋው መንስኤ እንዳልታወቀ የገለጸው ፖሊስ በግጭት ወቅት የተነሳው እሳት ከፍተኛ ጉዳት አድርሷል ብሏል። ምንም እንኳ በኋላ ላይ የእሳት አደጋ ተከላካይ ሰራተኞች እሳቱን በቁጥጥር ስር ቢያውሉም ከተጎጂዎች አንዳንዶቹ በጽኑ በመቁሰላቸው አልፈሽር ወደ ተባለ ሆስፒታል ተወስደዋል ብሏል። በሱዳን የተሽከርካሪ አደጋ የተለመደና ከፍተኛ ጉዳት እያደረሰ መሆኑን አሶሺየትድ ፕሬስ ዘግቧል። የዓለም የጤና ድርጅት እንዳመለከተው ደግሞ ሱዳን እንደ ጎርጎርሳውያኑ አቆጣጠር በ2018 ብቻ 10,000 ሰዎችን በተሽከርካሪ አደጋ አጥታለች። ይህ ዶይቼ ቬለ ነው። በሩዋንዳ የዘር ፍጅት በጥብቅ ይፈለጉ የነበሩት የቀድሞ የአገሪቱ የመከላከያ ሚኒስትር አውግስቲን ቢዚማና መሞታቸውን የተባበሩት መንግስታት ድርጅት ፍርድ ቤት አረጋገጠም። ፍርድ ቤቱ በኮንጎ ሪፐብሊክ ፖይንቴ ሪማና በተባለ ቦታ ከሚገኝ መቃብራቸው በአስክሬናቸው ላይ ከተደረገ ምርመራ በኋላ ቢዚማና ከ20 ዓመታት በፊት ሳይሞቱ አልቀረም ብሏል። በሩዋንዳ የዘር ፍጅት 800,000 ቱትሲዎችና ለዘብተኛ ሁቶች በ100 ቀናት በአክራሪ ሁቶች በጎርጎርሳዊው 1994 ተገለዋል። ከፍጅቱ 4 ዓመታት በኋላ የቀድሞ የመከላከያ ሚኒስትር አውግስቲን ቢዚማና የሩዋንዳን የዘር ፍጅት ለመዳኘት በተቋቋመው የተባበሩት መንግስታት ድርጅት ፍርድ ቤት በ13 ወንጀሎች ተከሰው በጥብቅ ይፈለጉ ነበር። ከእነዚህም መካከል የጅምላ ግድያ መፈጸም፣ የሰው ሕይወት ማጥፋት፣ የአስገድዶ መድፈርና ስቅየት መፈጸም ጭምር ይገኙበታል። የቢዚማና ሞት የተሰማው የሁቱ አክራሪዎችን በገንዘብ በመደገፍ የሚጠረጠሩት ፌሊሲያን ካቡጋ ከ25 ዓመታት በላይ ፍለጋ በኋላ በፓሪስ በቁጥጥር ስር ከዋሉ ከ6 ቀናት በኋላ ነው። የተባበሩት መንግስታት ድርጅት የኮሮና ወረርሽኝ በመላ የመን እየተሰራጨ መሆኑን ተከትሎ የጤና ስርዓቱ በመቃወሱ የአስቸኳይ ጊዜ የገንዘብ ድጋፍ ያስፈልጋታል አለ። ድርጅቱ እንዳለው ከየመን የሚወጡ መረጃዎች የጤና ስርዓቱ ወረርሽኙን መቋቋም አቅቶት መቆሙን ያመለክታል። በዚህ ሁኔታው እጅጉን አሳሳቢ ደረጃ ላይ መድረሱን ያመላክታልም ብሏል። የሕክምና ተቋማት በቂ የሕክምና ቁሳቁስ፣ ኦክሲጅንና የተዋሲ መከላከያ አልባሳትና ቁሳቁስ ባለመኖሩ ታማሚዎች ወደ መጡበት እንዲመለሱ እየተገደዱ መሆኑን ሮይተርስ ዘግቧል። በየመን 184 ሰዎች በተዋሲው መያዛቸውንና 30 ሰዎች መሞታቸውን የዓለም ጤና ድርጅት ሪፖርት ያመለክታል። ነገር ግን ደካማ የጤና ስርዓት ባላት የመን ምናልባትም በተዋሲው የተያዙ ሰዎች ቁጥር እጅጉን ከዚህ ያሻቀበ ሊሆን እንደሚችል በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ጉዳዮች አስተባባሪ ጃኔስ ላርከ ተናግረዋል። የመንን ከገባችበት ቀውስ ለመታደግ ዓመቱ ከመጠናቀቁ በፊት የ2 ቢሊዮን ዶላር አስቸኳይ ድጋፍ እንደሚያስፈልጋትም ጃኔስ ገልጸዋል። አድማጮች፣ ዜናውን ከማብቃቴ በፊት ዋና ዋናውን በድጋሚ እነሆ።
ግብጽ በታላቁ የህዳሴ ግድብ የውሃ አሞላል ሂደት ላይ ከኢትዮጵያና ሱዳን ጋር ድርድር ለመቀመጥ ተስማማች። የግብጽ የውጭ ጉዳይ መስሪያ ቤት ትናንት ማምሻውን ባወጣው መግለጫ ከፍትሐዊ፣ ሚዛናዊና አጠቃላይ ስምምነት ለመድረስ በመጪዎቹ ጊዜያት በሚደረጉ ድርድሮችና ውይይቶች ለመሳተፍ ግብጽ ሁልጊዜም ዝግጁ ነች ብለዋል። በምስራቅ ሐረርጌ መልካ በሎ ወረዳ የጣለ ኃይለኛ ዝናብን ተከትሎ በተፈጠረ የመሬት መንሸራተት ሰባት ሰዎች ሞቱ። የዓለም ባንክ የምስራቅ አፍሪካና መካከለኛው ምስራቅ ሀገራት የአንበጣ ወረርሽኝን ለመግታት የሚያደርጉትን ጥረት ለመደገፍ 500 ሚሊዮን ዶላር በድጋፍና በአነስተኛ ወለድ ማቅረቡን አስታወቀም። ባንኩ እንዳለው በአንበጣ ወረርሽኝ በብርቱ የተጠቁ ኢትዮጵያን ጨምሮ ለአራት የምስራቅ አፍሪካ ሀገራት ከዚሁ ገንዘብ ውስጥ የ160 ሚሊዮን ዶላሩን በፍጥነት ይደርሳቸዋል ብለዋል። በኢትዮጵያ በኮሮና ተዋሲ የተያዙ ሰዎች ቁጥር 433 ደረሰ። ባለፉት 24 ሰዓታት ለ3645 ሰዎች በተደረገ ምርመራ 34 ሰዎች በተዋሲው መያዛቸውን የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ ባወጡት ዕለታዊ መግለጫቸው አመልክተዋል። ዜናው በዚሁ አበቃ። ጤና ይስጥልኝ።